ግን ደግሞ ዋጋ የተከፈለለት ነገር እኮ እስከ ጥግ ድረስ ትጋፈጣለህ አይደለ?
እሺ አንተ ምን እያረክ ነው?
ከነገሩ ሸፍታ ነው በቃ የራሷን ነገር እያደረገች ያለችው። ስለዚህ ፍላጎት የላትም።
እሺ አንተ ትክክል ነህ?
በግድ ነው እንዲህ ማርቆስ፣ በግድ ነው
አንተ ትክክል አንተ ትክክል ነህ ወይ?
እሺ እኔ ትክክል አይደለሁም። እሺ ይቅርታ
እኮ የምታደርገውን ነገር እንድታቆም ፈልግ። ይኸውልህ ከዚህች ቀን ጀምሮ የምታደርገውን ነገር ሁሉ ነገር እንድታቆም ፈልጋለሁ።
ማርቆስ ሩታ ወደ ቤት ካልተመለሰች ምንም ነገር ከማድረግ ወደኋላ አልልም።
ማለት
በቃ
ከዚህ በፊትም
በስስት ነበር የማይሽ።
የፍቅርና የአብርሽ ደጋፊዎች ደስታችሁ እንኳን በቅጡ እንኳን ሳታጣጥሙ ይኸው ሌላ ሌላ መርዶ ትላንትና ሰማችሁ ማለት ነው። በማርክ ቤት አይታችሁ አይደለ? አብርሽ ምን እንዳወራ፣ ለማርክ ምን እንዳለው፣ ማርክ ደግሞ ምን እንደተናገረ ሰምታችኋል። በዚህ ሳምንት አዲስ ነገር ይፈጠራል። በዚህ ሳምንት እናስታርቃቸዋለን። አብርሽና ሩታ ታርቀው ወደ ቤታቸው ይመለሳሉ። ሩታን ወደ ቤቷ እንድትመለስ የቻልኩትን አረጋለሁ ብሏል። ደግሞ ያረጋል ያለምንም ጥርጥር ማለት ነው። ምክንያቱም ማርክ የአብርሽም የሩታም best ጓደኛ ነው። በጣም የሚዋደዱ የሚቀራረቡ የልጅነት ጓደኛሞች ናቸው። ስለዚህ እሱ በመሀላቸው ከገባ ነገሩ አከተመለት ማለት ነው። እንግዲህ ምን ትሆኑ እዚህም እዛም ስታሽቃብጡ የነበራችሁ ልጆች ይኸው ተዋረዳችሁ ማለት ነው። ከእንደዚህ አይነት ውርደት ፈጣሪ ጠብቀን። አሰላሙ አሌይኩም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? መግቢያ ላይ የማርክ ትላንትና አብርሽና ማርክ የሰሩትን ቪዲዮ አይታችሁታል። ሰሞኑ እንግዲህ እየተካሄደ ያለው ነገር ሁላችንም እያየ ነው። በፍቅርና በአብርሽ እና ሩታም ደግሞ የምታደርገው ነገር እያየ ነው። እኔ መጀመሪያ ምን ብያችሁ ነበር? ይሄ ነገር ውሸት ነው። አብርሽ ሙስታሂል ሙስታሂል ሩታን አይተዋትም። ፈጣሪ ያጣመረው ሰው ሊያለያየው አይችልም። Already በቃ አብርሽና ሩታ ተጣምረዋል። ሽምግልና ተልኮ እንዴ ቀለበቱ እኮ አለ በእጇ። የሩታ ሩታ በእጇ ያደረገችውን ቀለበት አላዋለቀችውም እኮ አለ። እንዴ እንዴት ነው እናንተ የምታስቡት? ነገሩ አብቅተዋል፣ ተለያይተዋል ምናምናም ብላችሁ ስታጨበጨቡ የነበራችሁ ልጆች ደስ አይበላችሁ። ተው፣ ተረጋጉ። እስከ መጨረሻው እነዚህ ልጆች መጨረሻቸውን እስከ መጨረሻው ቪዲዮውን ተመልክተን ሀሳብ አስተያየት እንሰጣለን ብዬ ነበረ፣ ግን የሚሰማኝ የለም። እናንተ ግን ሆይ ስትባሉ ሆይ ስለምትሉ በቃ አጨብጫቢ ስለሆናችሁ ይኸው አጨብጭባችሁ ቀራችሁ ማለት ነው። አልሙም እኔ የሁለቱም ከሁለቱም ጎን በተለይ በተለይ ከሴት ጎን ነኝ ማለት ነው። እዚህ ጋር የተበደሉት ሩታና ፉአድ ናቸው። ስለዚህ እኔ ድሮም አሁንም ምጮኸው ለሩታና ለፉአድ ነው። ፉአድና ሩታ ተገድ ምንድን ነው የሚባለው? ተከደዋል፣ ክደት ፈጽሞባቸዋል። ፍቅርም ፉአድን ክደዋለች። አብርሽም ደግሞ ሩታ ያንን ሁሉ መስዋዕትነት ከፍላ የገነባችውን ፍቅር በ3 ቀን ነው ያፈረሰው ማለት ነው። ያፈረሰችው ፍቅር ገብታ ማለት ነው። ፍቅር ሩታ ልትበቀላት ነበረ ሀሳቧ ማለት ነው። እንዴት ልትበቀላት ታስባለች ካላችሁም ለምን መሰላችሁ? አብርሽ ፍቅርና አብርሽ የ5 ዓመት ፍቅር ግንኙነት አላቸው እንግዲህ አለን ብለዋል አይደለ? እንግዲህ የ5 ዓመት ፍቅር በቀላሉ የሚተው አይደለም፣ በቀላሉ የሚረሳ አይደለም። ግን በ2 ወር ረስቶ ሩታን ነው ያፈቀረው። ሩታ ደግሞ ፍቅር እንዲረሳት አርጋ ወዲያው ነው ወደ አብርሽ ልብ ውስጥ የገባችው። ሩታ ፍቅር ደግሞ ያንን ቂም ስላለባት ሩታ ልትበቀላት ነበረ አላማዋ ማለት ነው። ገባችሁ አይደለ? ያኔ በተጣሉበት እንደ ሰው ጤነኛ የሆነ ሰው ትዳሩ ላይ ያኔ በአንድ ባልና ሚስት በባልና ሚስት መካከል ብዙ ጸብ ይፈጠራል። ብዙ ብዙ ነገር ይካሄዳል በመካከላቸው ማለት ነው። ሰው ማስታረቅ ሲገባ እሷ ግን የዛሬ 5 ዓመት የሰጠችው እንቁላል ምናምን ሳይቀር ስጦታ ሳይቀር እንዲያስታውሳት ፍቅራቸውን ፍቅራችን እናድስ ብላ ቪዲዮ መስራት ጀመሩ። ከእሷ ጋር እየተላላሱ ማለት ነው። ገና በ3 ወሩ በ3 ቀኑ ማለት ነው። ሩታና አብርሽ ተጣላን ብለው ሚዲያ ላይ በመጡ በሶስተኛው ቀን ፍቅር ወደ አብርሽ ሄዳ ቪዲዮ መስራት ጀመረች። አያችሁ አይደለ? ልክ ሩታ እንዳረገችው ሩታ ምንም አይፈረድባትም። ምክንያቱም 2 ወር ነው፣ ከ2 ወር በኋላ ነው እሱ አብርሽ አፈቀርኩ ብላ የመጣችው። እቺ ግን የእሷ የባሰ ነው፣ ከሩታ የባሰ። በሶስተኛ ቀኑ ነው ወደ አብርሽ ሄዳ ወደ አብርሽ ደረት ተለጥፋ ፍቅራችንና አዲስ ከዚህ በኋላ እንደማትለየን ቃል ግባልኝ፣ ከዚህ በኋላ እንደማትጎዳኝ፣ እንደማታስከፋኝ ምድሬሽ ምድሬሽ በላይ ስትቀባጣጥር የነበረው ማለት ነው። እሰይ ይበልሽ ፍቅር ይበልሽ። እኔ አደንቅሻለሁ በእንትንሽ በስራሽ በምናምን፣ ግን በዚህ ሰሞን የሰራሽ ቪዲዮ በጣም ነው የሚያስጠላው። በጣም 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 ማለት ነው። አዝኜብሻለሁ። ካስታወሽ እኔ ብዙ ጊዜ በፊት በፊት ገና ገና ቪዲዮ ሲጀምሪ አብርሽና አንቺ ከተጣላችሁ በኋላ ገና ወደ ሚዲያ ስትመጪ እንደዚህ እንደዚህ idea ሰጥሽ ነበረ። Prank ስሪ፣ ቶሎ ቶሎ ቪዲዮ ስሪ፣ ጎበዝ ጀግና ነሽ፣ አይዞሽ፣ እኛ እናበረታታሻለን፣ ጠንክሪ፣ በርቺ እያልኩን comment ላይ ካስታወሽ እኔ ኑር እባላለሁ። Comment ላይ አበረታታሽ ነበረ። ግን አንቺ ወረድሽብኝ። አሁን ላይ በአንድ በባልና ሚስት መሀል ገብተሽ እንደዛ እንትን ስትይ በጣም ነው ያስጠላሽ ማለት ነው። ስለዚህ ይበልሽ፣ ስራሽ ነው። እሰይ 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 ነው ያልኩት ማለት ነው። ውሸት የሚሆኑ ድራማ የሚሆን ግን እሰይ ነው ያልኩት ማለት ነው። በተለይ በተለይ ለአጨብጫቢዎችሽ፣ ለነዛ ደጋፊ ነን ለሚሉ ማለት ነው። ይኸውልሽ ከአንቺ ከፍቅር ደጋፊ አንድ ደጋፊ ያገኘሁት ማለት ነው። እሷም ሩቅያና እሙዬ የሚባሉ ናቸው። ሁለቱ ናቸው የአንቺ የልብ ወዳጅ የልብ አድናቂ ሁለቱ ዩቱበሮች ብቻ ናቸው። ሌሎች ሁሉ አሽቃባጮች ናቸው። አየናቸው እኮ። ስለዚህ ይበልሽ እሰይ ነው ያልኩት። ነገ ደግሞ ከሩታ ጋር ይመጣሉ፣ ታርቆ ማርክ አስታርቋቸው ይመጣሉ። የዛኔ ሁላችሁም ታፍራላችሁ ማለት ነው። አንቺንም ያው subscribe ለመልቀም ነው ወደ እሱ ጋር የተለጠፍሽው። ክብርሽን ዝቅ አድርገሽ ጥሎሽ የሄደ ወንድ ጥለሽ ወይ ጥሎሽ ነው የሄደው ወይ ጥለሽ ነው የሄድሽው። እሱ አናውቅም በመሀላቸው የተፈጠረው ነገር። ግን ተመልሰሽ በ3 ቀን ከሚስቱ በተጣላ በ3 ቀኑ መተሽ ተለጠፈሽ ፍቅራችን አዲስ መድሪዎች መድሪዎች እያልሽ እየቀበጣጠርሽ ነበረ። ስለዚህ እሰይ ደግ አረገ። አሁን አንቺ ምንም ቦታ የለውም፣ ለአንቺ ምንም ምንም ቦታ የለውም። ምክንያቱም ሩታ ከመጣች በኋላ ብዙ ለውጥ ነው ያሳየችው። ብዙ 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 በህይወቱ የእሱ እዚህ መድረስ ሩታ አንድ እንትን ናት ማለት ነው። ብዙ አስተዋጽኦ አድርጋለች ለአብርሽ። ስለዚህ ሙስታሂል መቼም አይተዋትምም፣ መቼም ከማንንም ሴት ከሷ ውጪ ሊያይ አይችልም አብርሽ ማለት ነው። ቁርጥሽን ወቂ ሩታ ፍቅር ማለት ነው። አሁን አይደለም ወደፊት ምናልባት ካሰብሽ ሀሳቡ ካለሽ ማለት ነው። ስለዚህ እንደኔ በጣም ደስ ብሎኛል ሊታረቁ በመሆኑ። እኔ መጀመሪያ ብያለሁ፣ እነዚህ ሰዎች መቼም አይጣሉ፣ መቼም አይለያዩም። መቼም ቢሆን መቼም መቼም ማለት ነው። ለስራ ነው፣ ለድራማ ነው። አብርሽ ፍቅርን የተጠጋት ሩታን ሊያስቀናት ነው። ገባችሁ አይደለ? እሷ ከዳኒ ጋር ሆና ቪዲዮ ሲሰራ አልነበረ? እሱም ደግሞ ከፍቅር ጋር ሆኖ የበለጠ ደግሞ እሷ እንድትቀና የምችለው ከፍቅር ጋር ሲሆን ነው። እንዴ ከጸጊ ጋር ሲሆን አይታችኋታል። ብዙም እኮ እንደዚህ አይነት ከባባድ እርምጃዎች አልወሰደችም። ግን ከፍቅር ጋር ሲሆን አያችሁ እንዴት እንዳበደች። ያ ነው በቃ ከፍቅር ጋር ሲሆን የበለጠ ትቃጠላለች፣ የበለጠ አስቀናታለሁ ብሎ አስቦ ነው ያሰበውም ደግሞ አሳካው። አንዴ ራሴን አጠፋለሁ፣ አንዴ ካናዳ ሄዳለሁ ምናምን ምናምን፣ አንዴ እጄ በቢላዋ ቆርጣለሁ እያለች ብዙ ሀረካት አሳይታናለች ማለት ነው። ስለዚህ ሁለቱም የተፈላለጉት ለሩታ ሊበቀሏት፣ ሩታ ፍቅር ሩታ ልትበቀላት ነው። ከዚህ በፊት ባረገችው ነገር ነግራችኋለሁ። አብርሽ ደግሞ እሷ ሊያስቀና ነው። በቃ ይሄ ነው፣ ሌላ ምንም ነገር የለውም፣ ምንም ነገር የለውም ማለት ነው። ስለዚህ ጮቤ የረገጣችሁ በደስታ አብርሽና ፍቅር አንድ ላይ ስታዩ የተደሰታችሁ፣ ወደፊት አደራ በ comment ላይ አደራ ፍቅርና አትጉዳት፣ አደራ እንደዚህ ፍቅርና አብርሽ ወደፊት እንደዚህ ምናምን ብላችሁ እንደዛ ስታዋኩቡ የነበራችሁ ልጆች ምንም ማድረግ አልችልም። ሶፍት አቀብላችኋለሁ።